ይኸውላችሁ ሴት ልጅ በቀላሉ ወደ ጀነት መግባት ትችላለች። ይሄ ቪዲዮ በተለየ መልኩ ለእህቶቼ ነው። አንድ ሐዲስ ላሰማችሁ። በረሱል ሰለላሁ ዐለይሂ ወሰለም ሐዲስ እንደተገለጸው አምስት ወቅት ሰላት የሰገደች ሴት ልጅ፣ በረመዳን ወቅት ጾምን የጾመች፣ ክብሯን የጠበቀች፣ ባለቤቷን የታዘዘችና ያከበረች ለሷ የጀነቱ ስምንቱም በሮች ይከፈቱላታል። በፈለግሽው በር ግቢ ትባላለች። አላሁ አክበር! አላህ እንዴት እንዳቀለለላት። አራት ስራ ብቻ መስራት፣ አምስት ወቅት ሰላት መስገድ፣ ረመዳን ላይ ጾምን መጾም እና ክብሯን መጠበቅ ማለት ነው። በእስልምና ሴት ልጅ በጣም ነው የምትከበረው። ትልቅ ቦታ ነው የተሰጣት በእስልምና። በጣም ነው ክብር ያላት። ስለዚህ ክብሯን መጠበቅ ሶስተኛ። አራተኛ ደግሞ ባሏን መታዘዝና ማክበር። በአሁን ሰዓት በጣም የተቸገር ነው ማለት ነው። ባሏን መታዘዝና ማክበር የጀመረች እነዚህ ሶስቱ ስራዎች ለእሷ በጣም ቀላል ነው የሚሆኑላት። ሰላት መስገድ፣ ጾም መጾምና ክብሯን መጠበቅ ይቀልላታል ማለት ነው። ባሏን የታዘዘች ወላሂ ሱመ ወላሂ አንዲት ሴት እነዚህን አራት ስራዎች ከሰራችባቸው በቂያማ ቀን ስምንቱም የጀነት በሮች ለሷ ክፍት ይሆኑላታል። በፈለግሽው በር ግቢ ትባላለች። ሱብሓነላህ። ጥሩ እድል ነው፣ እንዳያመልጣችሁ እህቶቼ። እና እነዚህን አራት ነገሮች ለሌሎች እህቶቻችሁም አድርሱላቸው፣ እነሱም እንዲጠቀሙበት። ጀዛኩሙላሁ ኸይረን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።